መጽሐፍ ቅዱሳችን ዘፍጥረት ምዕራፍ 26 ቁጥር 12 ላይ የእግዚአብሔር ቃል እንደዚህ ይላል። ይህ ትንቢታዊ አዋጅ ነው። ለ2012 በሚገርም እምነት እንድትቀበሉ እፈልጋለሁ። ክፍሉ እንደዚህ ይላል። ይስሐቅም በዛች ምድር ዘርን ዘራ፣ በዛች ዓመትም 100 እጥፍ አገኘ። እግዚአብሔርም ባረከው፣ ባለጠጋ ሰውም ሆነ። እጅግ እስኪበለጥግ ድረስም እየጨመረ ይበዛ ነበር። የበግና የላም ከብትም ሎሌዎችም እጅግ በዙለት። የፍልስጤምም ሰዎች ቀኑበት። አሜን ነው ወይ? እጅግ እስኪበለጥግ ድረስም እየጨመረ ይበዛ ነበር። የበግና የላም ከብትም ሎሌዎችም እጅግ ምን አሉለት? በዙለት። የፍልስጤም ሰዎች ምን አሉበት? ቀኑበት። የስብከቴ ዋና ሐሳብ ስለሆነ ነው እሱን ደግሜ የተናገርኩት። የሚያስቀና በረከት አግኝተዋል። አሜን ነው ወይ? 2012 በሉት አጠገባችሁ ያለውን ሰው የሚያስቀና በረከት ጋር ትገናኛለህ። ጠላት እስኪቀና ድረስ እግዚአብሔር ይባርካል። አሜን ነው ወይ? የዛሬው በጣም አስደንጋጭ መልእክትም ነው። መልእክት ብቻ አይደለም፣ ሊያስደነግጣችሁ ይችላል። ስለዚህ ዝም ያለውን ጠላትን የሚቀሰቅስ በረከት ያገኛቸዋል። አሜን ነው ወይ? ጠላት ዝም ያለው ስላልተባረካችሁ ነው። ጠላትን የሚቀሰቅስ በረከት፣ ጠላትን የሚቀሰቅስ በረከት፣ ጠላትን የሚያስቀና በረከት፣ የሚያናድድ በረከት። በመባረከ ጠላትን አናድደዋለሁ። አሜን አሜን አሜን። ዞባ ሺካ ማሃዱራ እግዚአብሔር ይናገረኛል። ከዚህ ቃል በኋላ የብዙ ሰዎች ጓዳ፣ ሳሎን እንደ ዘንባባ ይለመልማል አለ። እንደ ዘንባባ ይለመልማል አለ እግዚአብሔር። ናማ ሾሮ ዶቦሲያናማንዶ። አሜን አሜን አሜን። ከፍተኛ ቅናት ውስጥ ጠላት እስከሚገባ ድረስ ትባረካላችሁ። ይስሐቅ ጠላትን የሚያስቀና በረከት connect ያደረገው በሰው ሀገር ነው። በእኛ ሀገር አስባላቸው። ነዋሪዎች እዚህ ተወልደን ያደገን እያለን በእኛ ላይ መጥቶ ትናንት መጥቶ፣ አሜን ነው ወይ? ስደተኛው ጥገኛው የአገሩን ነዋሪዎችን አስቀና። ድሆች እንመስላለን፣ ብዙዎችን ግን ባለጠጎች እናደርጋለን። የማንታወቅ ሰዎች እንመስላለን፣ በዓለም ሁሉ እንታወቃለን። Wow! አንድ ሰው ጮኸ አሜን ይበል። ይስሐቅ የሚባል ሰው በራሱ ሀገር ሳይሆን በሰው ሀገር ዘር ዘራ። እስኪ ዘር ዘራ በሉ። የሌሎቹን ዘር በልቶ የሚከለክል መሬት ለሱ 100 እጥፍ ሰጠ። ለሌሎች አንድ እጥፍ ያልበቀለ ምድር፣ ለሌሎች አንድ እጥፍ ያልሰጠ ምድር ለይስሐቅ 100 እጥፍ ሰጠ። ይስሐቅ የዘራው ነገር ይበዛል። ይስሐቅ የነካው ነገር ይበዛል። የይስሐቅ በረከት እየጨመረ እየበዛ መጣ። የይስሐቅ በረከት ከቁጥጥር ውጭ ሆነ። በይስሐቅ ጉድጓድ ላይ ይስሐቅ ቆፍሮ በአባቱ በአብርሃም ዘመን የነበረውን ጉድጓድ እንደ ቆፈረ የእግዚአብሔር ቃል ይናገራል። ምንጩ ድንቡልቅ ሲል ጠላት መጥቶ አፈር ይጨምራል፣ ይሄዳል፣ ሌላ ይቆፍራል፣ ሲወጣ አፈር ይጨምራል፣ ሌላ ይቆፍራል። አሜን አሜን አሜን። መጨረሻ ላይ ግን ጠላት መዋጋት መቆጣጠር የማይችለው በረከት ወጣ። 2012 ከጠላት ቁጥጥር ውጭ የሆነውን በረከት ነው የምንገናኘው። ጂናሞ ከጠላት ቁጥጥር ውጭ የሆነውን በረከት ትገናኛለህ።
ሰው ጮሆ አሜን ይበል። Look at ባንክ እስኪቸገር ድረስ፣ የባንክ system busy እስኪሆን ድረስ። Wow! እግዚአብሔር አምላክ የይስሐቅን በረከት ያለ ልክ አበዛለት። ቆሞ የሚያዩ ሁሉ ግራ ተጋቡ። ዘር ዘራ። በዘራበት በዛችው ነው ዓመት 100 እጥፍ አገኘ። ከብት፣ ሎሌ፣ በግ፣ ቤት ውስጥ ያለው ነገር ሁሉ ከቁጥጥር ውጭ ሆነ። ተመልካቾች በሙሉ ግራ ተጋቡ። ለመቆጣጠር ቢሞክሩ ከቁጥጥር ውጭ ነው። ለመተው ቢሞክሩ ያስቀናል። ዊካናሞሳ አሜን ነው ወይ? ደካማ የሚመስሉ ሰዎች በዚህ ዓመት የጠላትን ድንበር ይረግጣሉ። አሜን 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 አሜን። የሆነ ሊነቀል የሚነቃነቅ አጥር ያለው፣ ሊነቀል የሚነቃነቅ ኬላ ያለው፣ ብዙ ሰዎችን ወደ በረከት እንዳይገቡ የከለከለ ኬላ ሊነቀል ሲነቃነቅ receive in the name of Jesus። ይሁንልህ፣ ተቀበል በኢየሱስ። Wow! ዮማሹና ማብራዲያና ማንዶ አሜን ነው ወይ? የሆነ location ፈልገ search አድርገ እዚህ አካባቢ ነው የኔ በረከት የምትለው ጉዳይ አይደለም። ይሄ ዓመት የረገጥክበት ስፍራ ሁሉ ይሳካል። በገባህበት ስፍራ ሁሉ ፊተኛ፣ በሄድክበት ስፍራ ሁሉ ይቀናል። በገባህበት ስፍራ ሁሉ ይከፈታል። የነካው ነገር በእጅ ላይ ከቁጥጥር ውጭ በሆነ በረከት። Wow wow! ሃሌሉያ! እግዚአብሔር እንደዚህ አለ፣ ከዚህ በኋላ መርገም አይችልህም አለ። አንተ የበረከት ሰው ነህ። የምትዘራው ነገር ሁሉ ይበቅላል። የምትነካው ሁሉ ይበዛል። የረገጥከው ስፍራ ልምላሜን ያሳያል። ጠላት ሆይ በሉት ከኔ ጋር፣ 2012 ወደድክም ጠላህም አስቀናሃለሁ። ወደድክም ጠላም አስቀናለሁ። ሰሜን ክፍት ነው። ደቡብ ክፍት ነው። ምስራቅ ክፍት ነው። ምዕራብ ክፍት ነው። ኢትዮጵያ ክፍት ናት። የምታደርጉት ነገር ሁሉ ይከናወንላችኋል። ሟርተኞች፣ ደጋሚዎች፣ መተተኞች፣ ሞራ ገላጮች መጋረጃ ውስጥ ቁጭ ብሎ በአንተ ፎቶ፣ በአንተ ጫማ፣ በአንተ ልብስ የሚደግሙ ስራቸውን እየሰሩ የአንተ ነገር ግን ይበዛል። እየሰሩ የአንተ ነገር ይጨምራል። በዛች ዓመት ዘር በዘራበት ዓመት ነው 100 እጥፍ ያገኘው። እግዚአብሔርም ባረከው፣ ባለጠጋም ሰው ሆነ። የሚባርካችሁ እግዚአብሔር ነው። ማንም ሊረግማችሁ አይችልም። የሚያሳድጋችሁ እግዚአብሔር ነው። የሚተክላችሁ እግዚአብሔር ነው። የሚነቅል የለም። በሮቻችሁን የሚከፍት እግዚአብሔር ነው። የሚዘጋ አይኖርም። ከፍ የሚያደርጋችሁ እግዚአብሔር ነው። ወደ ታች የሚወረውራችሁ የለም። በእኛ ህይወት የሚከናወኑ እያንዳንዱ event ኦች፣ እያንዳንዱ እንቅስቃሴዎች process ኡ የተጀመረው በሰማይ ነው። Connection ኑም በሰማይ ነው። ጠላት ከምድር መስሎት ጥልቅ ይልና ይሞክራል፣ ግራ ይጋባል። የቱ ጋር password ኡ እንዳለ ስለማያውቅ ጠላት ሁል ጊዜ ወደ እኛ ቤት መግባት ይመቸዋል፣ መውጣት ግን አይችልም። በአንድም በሌላ መንገድ ይገባና መውጫ በሩ ይጠፋል፣ ይጋጫል ዝም ብሎ።
ዛሬ አጃማሱራ
እኔ የምናገረው የበረከት ቃል ለነገ አይደለም።
ሰዓቱ ደርሷል ይላል እግዚአብሔር። ለአንዳንዶቻችሁ ከፍተኛ የሆነ በረከት ጓዳቸው ውስጥ ሊገባ፣ ሳሎናቸው ውስጥ ሊቀመጥ፣ እጃቸው ውስጥ ሊገባ ሰዓቱ አሁን ነው ይላል እግዚአብሔር። እኔ ነኝ የሚል ሰው ጮሆ አሜን፣ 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 አሜን። Wow!
በረከት ማግኘት ብቻ ሳይሆን አንተ ራስህ በረከት ትሆናል። በረከት ባለበት ሰፈር አታልፍም። በረከት ላይ አሜን ነው ወይ? በረከት ራስ ላይ ትቀመጣለህ።
እስከ አንድ ሰው በበረከት ራስ ላይ ተቀምጫለሁ።
አሜን ነው ወይ? አያስቀናም? ይሄ አቀማመጥ በረከት ላይ እኮ ነው። በበረከት ራስ ላይ ቁጭ ብያለሁ። ባለጠጋ ሰውም ሆነ እጅግ እስኪበለጥግ ድረስ እየጨመረ ይበዛ ነበር። የበግና የላም ከብትም ሎሌዎችም እጅግ በዙለት። የፍልስጤምም ሰዎች ቀኑበት። በመብዛት ዘመን፣ ነገራችሁ በሚበዛበት ዘመን የሚቀና ይጠፋል ተብሎ አይታሰብም። እኔ ቀንቶ የማያውቅ ሴጣን ብቻ ሳይሆን ሰው ሲቀና አይቻለሁ። በእኔ ላይ ማለት ነው። አዶ ነው። በእኔ ላይ ያልጠበቅኳቸው ሰዎች ሲቀኑ አይቻለሁ። ምክንያቱም በረከት የሚያስቀና ነው። ከዛ በጣም የሆነ ወቅት አልገባኝም። እንትናም በኔ ሌላውም ሌላ ነው፣ እንትናም በኔ ላይ ይቀናል። I'm sorry ብዬ ካዘንኩ በኋላ መለስ ስል ለካ የኔ በረከት ምልክቱን ጥሷል። ይሄ ደግሞ ያስቀናል። ምንም ማድረግ አይቻልም በሉት። አጠገብ ያለውን ሰው አማራጭ የለም በሉት። ከማስቀናት ውጪ ምንም አማራጭ የለም። ለማስቀናት ፈልጌ ሳይሆን እግዚአብሔር ስለባረከኝ።
ይኸውላችሁ
ማስቀናት ሲባል ሚሊነር መሆን ብቻ አይደለም። ይሄ ጤና አያስቀናም? Look፣ ዝም ብለን ጠላት እኛን ሽባ ሆኖ፣ ደንቆሮ ሆነን፣ paralyze ሆነን፣ ሽባ ሆነን በ wheelchair በክራንች እንድንሄድ በየቀኑ በእኛ ስም የሆነ ድግምት ሲያሰራ እኛ ደግሞ ከተማ ሞልተን walk አያስቀናም? ይሄ ጤና እግዚአብሔር የሚያስቀና ጤና ሰጥቶኛል። እናንተ አልገባችሁም። ሰዎች እኮ ምግብ መኖሩ በቂ አይደለም። ምግብ መኖሩ ብቻውን እንድንበላ ሊያደርገን አይችልም። ሰው አኝኮ ሰው ያኘከውን የሚበሉ ሰዎች አሉ። ማኘክ ስለማይችሉ አፋቸው paralyze ስለሆነ ጁስ እንደ ጁስ ተደርጎ ወይም ደግሞ ሰው አኝኮ አፉ ላይ ብሎ የሚውጡ ሰዎች አሉ። እኛ ግን የቀረበውን አኝከን ብልት አርገን ውሃ ጥጥት አርገን በዛ ላይ ማኪያቶ ጠጥተን ፊታችን እያበራ ዘና ብለን ጤናችን በዝቶ አሁን Christ Army ላይ ጠላትን ግራ እያጋባን ነው። አሜን ነው ወይ? አሜን ነው ወይ? እግዚአብሔር እንደዚህ አለ፣ የአንዳንዶቻችሁን ጉዳይ እየተቆጣጠረ ያለው ጠላትን አስጠነቅቃለሁ አለ። ሌላ በኩል ደግሞ የሰማሁት ድምፅ ይሄ ነው። የብዙዎቻችሁ በረከት እየጨመረ ይሄዳል። እየቀነሰ የሚሄድ በረከት የለም፣ እየጨመረ ይሄዳል። አለባበሳችን ያስቀናል። አኗኗራችን ያስቀናል። የምናሽከረክረው መኪና ያስቀናል። የምንኖርበት ቤት ያስቀናል።
በሰላም ወጥተን መግባታችን ያስቀናል። ምን ማያስቀና ነገር አለ እኔ ጋር? ንገሩት ባካችሁ። አሁን church መምጣት ጠላትን አስቀንቷል በሉት። ሌላውን ተውት፣ ሌላውን ተውት። አሁን እንኳን ዛሬ እንዳትመጣ ጠላት ኬላ እያደረገ ሰብረ መምጣት ያስቀንቷል። ሰብረ እኮ ነው የመጣው እንጂ ሂድ ወደ Christ Army ተብለ ተፈቅዶልህ አይደለም የመጣው። ይሄ ሁሉ ህዝብ ቀይ ምልክት አልፎ የመጣ ህዝብ ነው። ስለዚህ ያስቀናል። እየከለከልኳት ዛሬ ከሰዓት በሲኖ ለመግደል፣ ዛሬ በገዛ እጇ እንድትሞት ፕላን አድርጌ አሁን ጥሳ ሄደች እኮ ነፃ ለመውጣት እያለ ጠላት በቅናት ቅጥል ብሎ ድንብርብሩ ይወጣል። ዛሬ ግራም ይጋባል። አንተ ግን በረከት ጨምሮ፣ ስኬት ጨምሮ ያልጠበቅከውን ክብር connect አድርገህ ትመለሳለህ። ረሆቦት ማለት በምድር እንበዛለን ማለት ነው። ዝም ብለን በምድር መፍሰስ። እዚህ አካባቢም ሰዎች መጥቶ አንተን ያገኛል። እዛ ሄዶ አንተን ያገኛል። እዝም መጥቶ አንተን ያገኛል። አንተ የሌለህበት ቦታ አይኖርም። መብዛት በምድር ላይ። እስኪ ከኔ ጋር ጩሁና በምድር እበዛለሁ በሉት። በምድር ላይ እበዛለሁ በሉት። በምድር ጠላትን ለማስቀናት የተዘጋጀ ሰው ካለ ዛሬ የሚባርካችሁ የሚያስቀና በረከት ነው። እኔ የእግዚአብሔር ነብይ ስለሆንኩ አፌ ላይ ያለው ቃል በብዙ ሰዎች ላይ ሲሰራ አይቻለሁ። እየነቀልኩ እየተከልኩ የመጣሁት በቃል ብቻ ነው። በዚህ ቃል ብዙ ሰዎች እንደምትባረኩ አምናለሁ። አሁን በእጃችን ላይ ያለው በረከት እየተደፈነ የፈነዳ በረከት ነው። አሁን በእጃችን ላይ ያለው ስኬት፣ አሁን እየተመላለስንበት ያለነው በር እየተዘጋ የተከፈተ በር ነው። አሁን እየተመላለስንበት ያለው በር፣ አሁን እየተንቀሳቀስንበት ያለነው እንቅስቃሴ እየተከለከለ የተፈቀደ ነው። ስለዚህ ወደኋላ መመለስ አይቻልም። አሁን የሚታየኝ መብዛት፣ መብዛት። ከዚህ በኋላ በህይወታችሁ ሲባዛ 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 ሲባዛ፣ ጠላት አሁን የማታውቀው ነገር ግራ ለማጋባት ይዞ ሲመጣ አንተ ደግሞ over ግራ መጋባት በሱ ላይ መፍጠር አለብህ። Challenge ሊያደርግ የሚመጣውን challenge የማድረግ አቅም ይኖርህ። ብዙ ሰዎች በምድሪቱ ላይ እግዚአብሔር ያበዛቸዋል። ብዙ ሰዎችን እግዚአብሔር በምድሪቱ ላይ ማብዛት ይጀምራል። አሜን ነው ወይ? እሰራለሁ፣ እጄ ባዶ ነው፣ እደክማለሁ፣ እጄ ባዶ ነው የሚሉ ሰዎችን ብዙ ጊዜ እሰማለሁ። Church ውስጥ እንደ እኔ የሚደክም የለም፣ ግን ቤቴ ባዶ ነው የሚሉ ሰዎችን እሰማለሁና እንደዚህ አይነት ዜና ይከለከላል። ዛሬ አስቸኳይ አዋጅ ወጥቷል። እንደዚህ አይነት ዜና ማውራት አይፈቀድም ከዚህ በኋላ። እግዚአብሔር ትንሽ የሚመስል እንቅስቃሴ ለክብር አበቃለሁ አለ። ዛሬ ስራ ያላቸው፣ ስራ የሌላቸው በሙሉ እግዚአብሔር አዳዲስ የበረከት በሮችን ከፍቼ እሰጣለሁ አለ። እስኪ አሜን ብላችሁ ተቀበሉ። የኔ ነገር እየበዛ የመጣው እኔ በጣም ጎበዝ ስለሆንኩ አይደለም፣ እግዚአብሔር ስለባረከኝ ነው። የኔ ነገር ጠላትን ያስቀናው ከሰው የተለየው ሰው ስለሆንኩ አይደለም፣ እግዚአብሔር ስለባረከኝ ነው። ይሄ ያልገባቸው ሰዎች ብዙ ጊዜ ለምን ከኛ አለፈ፣ ለምን በረታ፣ ለምን በለጸገ፣ ለምን ወጣ፣ ለምን ከፍ አለ ይላሉ። Calculation ይሰራሉ። መጽሐፍ ቅዱስ ደግሞ እዚህ ጋር እግዚአብሔርም ባረከው፣ እየጨመረ ይበዛ፣ ይጨምራል፣ ይበዛል፣ ይጨምራል፣ ይበዛል፣ በዚህ ይጨምራል፣ በዚህ ይበዛል፣ በዚህ ይጨምራል፣ በዚህ ይበዛል። እስኪ የመብዛትና የመጨመር ዓመት ነው በሉት። አሜን ነው ወይ? የመብዛት የመጨመር፣ መብዛትና መጨመር የሚለው ቃል ይገባችኋል? መብዛትና መጨመር። ጠላት ያለውን ነገር ከእጃችሁ ለመንጠቅ ሲፈልግ እግዚአብሔር መብዛትንና መጨመርን በሕይወታችሁ አዟል። ትእዛዝ ነው የወጣው ዛሬ። ትበዛላችሁ፣ ትጨምራላችሁ። ትበዛላችሁ፣ ትጨምራላችሁ። ጤናችሁ ይበዛል፣ ይጨምራል። ቢዝነሳችሁ ይበዛል፣ ይጨምራል። እንቅስቃሴያችሁ ይበዛል፣ ይጨምራል። እይታችሁ ይበዛል፣ ይጨምራል። እስኪ አንድ ሰው ጮሆ እበዛለሁ፣ እጨምራለሁ በሉት። በሰዎች ምላስ ያንተ ሴንቲሜትር አይታወቅም፣ ቁመት አይታወቅ፣ ወርድ አይታወቅ። በሰዎች ጭንቅላት ሂሳብ ተሰርቶ የበረከት ምንጭ ልታወቅ አይችልም። ለዘላለም ጠላትን ጥያቄ ውስጥ ጨምረህ ትኖራለህ። አሜን ነው ወይ? ጠላት ያንተን ጉዳይ በማጥናት ሁል ጊዜ በጥያቄ ውስጥ ይኖራል። ቆይ እንደዚህ እኮ እንደዚህ አድርጌ እንደዚህ አረኩባት፣ እሷ ግን እንዲሆነች እያለ ሂሳቡን እየቀየረ ይሰራል፣ አይገኝም። ነግራቸዋለሁ። እግዚአብሔር ከዚህ በኋላ በፊታችሁ የተከፈተ በር ሰጥቻለሁ አለ። ይህንን በር ማንም ሊዘጋው አይችልም አለ እግዚአብሔር። አየሁ አንዳንድ ሰዎች የተከፈተውን በር connect ሲያደርጉ ተገናኙ። ይህንን በር ተቀበሉ። ይህንን በር፣ በዚህ በር ስኬት ያገኛቸዋል። በዚህ በር ብዙ ሰዎች ሁለት እጥፍ ቅባት ይዞ ያገለግላሉ። በዚህ በተከፈተ በር ወንጌል ይሰበካል። በዚህ በተከፈተ በር ሰዎች ነፃ ይወጣሉ። አሜን ነው ወይ? ይሄ የተከፈተ በር አማኞችን ይመለከታል። አሜን ነው ወይ? ዛሬ አመለካከታችሁን ቀይሬ ነው ምሸኛችሁ። ምክንያቱም አንዳንድ ጊዜ ጠላት ያለው ሰው በጣም ሰነፍ መስሎን፣ ወዳጅ የበዛለት ሰው በጣም ጎበዝ መስሎን ነበረ። እሱ አይደለም መለያው። በጠላት የተከበበ ሰው ብርቱ ሰው ነው። Come on, come on። በጠላት የተከበበ ሰው ብርቱ ሰው ነው። ሰነፍን ጠላት ለምን ይከባል? ምን ሊሰራበት ነው? ምንድን ነው የሚያደርገው? ሰነፍ ምን ሰነፍ ሰነፍ ነው። በቃ ለሰነፍ ዱላ ይገባል ይላል መጽሐፍ ቅዱስ አይደል? ሰነፍ ዱላ ነው የሚያስፈልገውን ጠላት ምን ሊያደርግበት? ዳዊት እንደዚህ ይላል፣ ንብ ማርን እንደሚከብ ምን አደረጉኝ? ከበቡኝ። ዳዊት ምንድን ነው? ብርቱ ሰው ነው። ጎበዝ ሰው እንደ ንብ ይከበባል። በጎበዝ ሰው ዙሪያ፣ በተሳካለት ሰው ዙሪያ፣ ነገር በተገለበጠለት ሰው ዙሪያ፣ የሆነ ተጽዕኖ በፈጠረ ሰው ዙሪያ እንደ ንብ የሆኑ ጠላቶች አሉ። ይገፋሉ። Look፣ እግዚአብሔር ከአንተ ጋር ሲሆን ጠላት ወደ ኋላ ሲገፋ አንተ ወደፊት ትጨምራለህ። የተገፋው እኮ ወደ ኋላ ነው፣ የምትመጣው ግን ወደፊት ነው። Please ፓስተር ጆሹዋ ና አንዴ። Look፣ ምሳሌ ነውና አንዴ ግፋኝ ወደ ኋላ። አያችሁ፣ ያ ማለት spring ታውቃላችሁ? Spring ማለት ስትረግጡ ምን ይላል? እሱ አሁን ወደ ኋላ ነው የገፋኝ፣ እሱን አልፌ ነው የሄድኩት። ሲገፋ አማኝ ማለት spring ነው። Come on፣ አማኝ spring ነው። Spring ካልነካችሁ አያነጣጥም፣ አይነጥርም። Spring ካልተነካ አይነጥርም። ሲነካ ግን spring look። በነገራችን በጣም ስሙኝ፣ ክላሽ ይሁን ሽጉጥ ይሁን ውስጡ ላይ ምን አለው? ጥይት አለው። ጥይቱን የሚመታ spring አለው። Spring እንደዚህ ስታቀባብሉት ሄዶ የሚገጨው ምንድን ነው? Spring አለው የሚገፋው። Spring ኡ ኃይል አለው። ስለዚህ spring ነን እኛ። ወደኋላ ሲገፉን ወደፊት እነሱን ጥለን ነው የምንሄደው።
ሃሌሉያ።
ጠላት ራሱ ከገፋን በኋላ ግራ ገብቶት ይቆማል። ምክንያቱም የገፋሁት ወደኋላ ሰውየው ወደዛ ጠፍቷል። ምን እየሆነ ነው? ወደፊትም ወደፊት ነው፣ ወደኋላም ወደፊት ነው። ከመባረክ ውጭ ለአንተ ምንም chance የለም። B የለም፣ C የለም፣ D የለም፣ ምርጫ የለም። በቃ አንድና አንድ ነው። ትባረካለህ። ተዘጋጁ። እናንተን የሚገፋ ሁሉ ወደፊት ነው። ምንም አይነት ነገር ቦታ shift ማድረግ ካለበት መነካት አለበት። በዚህ ምድር ሳይነካ የሚንቀሳቀስ ነገር የለም። ሳይነካ ብለህ የምታንቀሳቅሰው ነገር የለም። Look፣ ይህንን pulpit ለማንቀሳቀስ መንካት አለብኝ። ይህንን ፎጣ ለመጠቀም መንካት አለብኝ። ይህንን speaker ወደዛ ለማስጠጋት መንካት አለብኝ። ይህንን ወንበር ለማንቀሳቀስ መንካት አለብኝ። ስትነኩ ነው ቦታ የምትቀይሩት። ያልተነካ ሰው ቦታ አይቀይርም። ስለዚህ ክፉ የሚመስሉ እጆች እናንተን ሲነኩ ደስ ይበላችሁ። በሚገርም ክብር ቦታ ትቀይራላችሁ። ቦታ የሚያስቀይሩ እጆች ናቸው እነዚያ እጆች።
አጂሞ ሱፕሪያ። አሜን፣ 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 አሜን።
Look፣ የወንድሞች እጅ ዮሴፍን 11 ወንድሞች ተመካክሮ ጉድጓድ ውስጥ ጣሉት፣ አውጥቶ ሸጡት፣ አውጥቶ እስር ቤት እንዲጣል አደረጉት። በዚህ ሁሉ ስቃይ ውስጥ የእግዚአብሔር እጅ አለ። ስለተነካ ነው ዮሴፍ የጨመረው። ሱሪ የለበሰ ከረባት ያሰረ አጋንንት የለም። እሱን እንዳትጠብቅ። ሰዎችን ነው አጋንንት የሚጠቀመው። እግዚአብሔርም ሰዎችን ነው የሚጠቀመው። ሰው በሰው ላይ ክፉ እንዲሆን አንዳንድ ጊዜ እግዚአብሔር ያደርጋል። እግዚአብሔር ሰው በሰው ላይ ክፉ እንዲያስብ ለምን ያደርጋል? የቱ ጋር አደረገ? መቼ አደረገ? ለምን አደረገ? እንዴት አደረገ ካላችሁኝ፣ የዮሴፍ ወንድሞች ዮሴፍን እንዲገፉት፣ ጉድጓድ ውስጥ እንዲጥሉ፣ በሆነ ሰበብ ከቤተሰብ ተለይቶ እንዲሄድ እንዲያደርጉት ያደረገው እግዚአብሔር ነው። ቀድሞ ቀድሞ ለከፍተኛ ሰው መቋቋም ለማይችለው ረሃብ ምግብ እንዲያዘጋጅ፣ እህል እንዲያዘጋጅ፣ ንጉስም እንዲሆን፣ የተባረከ ሰውም እንዲሆን፣ ከህልሙ ጋር እንዲገናኝ እግዚአብሔር የዮሴፍን ወንድሞች በዮሴፍ ላይ እንዲነሱ አደረገ። እግዚአብሔር የሚያስነሳቸው ሰዎችን welcome ብላችሁ ተቀበሉ። በጌታ በኢየሱስም አይባሉም እነሱ፣ ተመለሱ አይባልም። እነሱ እንኳን ደህና መጣችሁ ብላችሁ ነው መገፋት ያለባችሁ። እንዳውም እናንተ ናችሁ ፉሽካ መንፋት ያለባችሁ። ጀምር ብላችሁ ነው መገፋት ያለባችሁ። አንተ ነህ ፉሽካ ነፍተህ ጀምር። አሁን ተዘጋጅተሃል? አዎ ተዘጋጅተሃል? አዎ ጥጢት ቶሎ ይጀምር። አንዳንዶቻችሁም በ2012 በዚህ በመዝጊያ በወሩ በመጀመሪያ ወር 2012 የመጀመሪያ ወር መዝጊያ ላይ ቶሎ ይግፉና ይሸኙ። የፈራና የደነገጠ ወደኋላ ይመለስ። ቶሎ ይሸኙ። ቀጣይ ጥቅምት ወር፣ ህዳር ወር፣ ታህሳስ ወር፣ የሚቀጥለው ወር ሁሉ የበረከት ስለሆነ በዚህ በወሩ መዝጊያ ላይ ቶሎ ይሸኙ። ያንተ የመገፋት፣ የለቅሶ፣ የሐዘን ባጀት በዚህ በመስከረም 30 ይዘጋል። በቃ ቻው ትላለህ። የሚቀጥለው ወር የስኬት፣ የክብር፣ የመውረስ፣ የመብዛትና የመጨመር ወር ይሆናል፣ ይሆናል።
ላመኑት አሁን ሆኗል። ላመኑት አሁን ሆኗል።
ሸኞች ሸኝቶ ሀጆች ተሳፍሮ ቻው። ዛሬ ለሸኝም ለመንገደኛም መልእክት ይዤ መጣው። ሸኚ ቶሎ ሸኝተህ ውረድ በሉት አጠገብ ያለውን ሰው። አሁን ይሄ ሰዓት አልቋል። Already መኪናችን ስለሚንቀሳቀስ flight ሰዓት ስለደረሰ ሸኚ ቶሎ ውረድ። መንገደኞች፣ መንገደኞች፣ ተጓዦች፣ ሀጆች፣ በፊታችሁ የተከፈተ በር ያላችሁ ወደ destiny ያችሁ ግቡ፣ ወደ ፍጻሜያችሁ ግቡ።
ወደ በረከታችሁ ግቡ። ከፍታችሁን ውረሱ። ይሁንላችሁ፣ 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 ይሁንላችሁ።
Wow! ማቻሮሴና